አይደለም የኛ እምነት፣ የአንቺ እምነት ራሱ ሰጉራችን
የሆነ Islamic phobia የሆነውን ነገር ወደ እነሱ ለማላከክና ጉዳዩን ወደ ሃይማኖት አድርጎ የሃይማኖት አባቶች ድጋፍ እንዲሰጡት የሚችለውን ነገር ሁሉ እያደረገ ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናላችን ተከታዮች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት እንግዲህ አክሱም ያሉ እህቶቻችን በጣም አሁንም በቃ እየጨመረ የመጣው ግፍና መከራ፣ ትምህርት ሂጃባችሁን ካላወለቃችሁ ትምህርት አትማሩም እያሉ እየከለከሏቸው ያለበት ሁኔታ ላይ ነው ያለው። እስቲ ያንን እህቶቻችን አብዛኛው TikToker እና YouTuber በጣም እንትን share እያደረጉ ያሉበት፣ ድምፅ እየሆኑበት ያለበት ሁኔታ ነው ያለው እና አብዛኞቻችን ዝም ብለን መመልከትም የለብን። ይሄ ነገር ከባድ ነው። አንዱ ለሃይማኖት እኛ ክርስቲያን ወገኖቻችን የሆነ ነገር እንትን ቢሉ በእንትናቸው የመጣባቸውን ነገር እኛ እንትን እንላለን ብለን ጥላቻችንን ማጉዘዝ የለብንም። ምክንያቱም لكم دينكم ولي دين ብሏል አላህ سبحانه وتعالى እና እኛም የራሳችን ዲን አለን፣ እነሱም የራሳቸው እንትን አለን የሚከተሉ። ስለዚህ አላህ ቅናቸውን መንገድ እስከመራቸው ድረስ እኛ ምንም እንትን የምንለው ነገር የለም። እነሱ ግን እንደዚህ ግዴታ ሃይማኖትን ጥላቻነትና እንትንነት እንትን የተመለከተበት ተግባር ስለሆነ እስቲ ይህን ቪዲዮ እንመልከትና በዚች ህፃን ላይ የሆነውን ሁኔታ እንመልከትና እስከ መጨረሻው ድረስ ተከታተሉት። በጣም ወሳኝ መረጃ ነው። ወደ ቪዲዮ።
አይደለም የኛ እምነት፣ የአንቺ እምነት ራሱ ሰጉራችን ክፍት አድርጎ አይልም። ታዲያ ምን ሆነሽ ነው በሴት ልጅ እንዲህ የምትሆኚው? ብልግና ነው። ሳያኩ የሰውነት መናገር ማካሸት።
እቺ ህፃን ልጅ እንኳን ያስተላለፈው መልእክት ለራሱ ይበቃሻል፣ አንቺ የደረሰሽ ማለት ነው። ምንድን ነው ያለችው? እንግዲህ እንኳን የኛ እምነት የአንቺ እምነት ለራሱ ተገላለጡ እንትን ብላችሁ ሂዱ አይልም አለች። እንግዲህ ትክክል ናት። የማንም እምነት እንግዲህ ኦርቶዶክስ ማለችው ሙስሊሞችም ባለበት ተገላልጣችሁ ሂዱ የሚል እንትን የለም። አብዛኛው ኦርቶዶክስ እኛ ክርስቲያን ነን ብላችሁ ታምናላችሁ፣ ግን አብዛኛው የሚተገብረው ሌላ ነው፣ የሚያዘው ሌላ ነው፣ መጽሐፋችሁ የሚያዘው ሌላ ነው፣ የሚተገብረው ደግሞ ሌላ ነው። ራሳችሁ ተገላልጠው እንትን ብለው በቃ ከእንትናቸው የሌለው እነሱ እንኳን ከሚከተለው ሃይማኖት የሌለውን እንትን ተግባር ነው አድርጉ እያሉ ያሉት ማለት ነው። ሙስሊም ደግሞ ሂጃቧ ደግሞ ግዴታዋ እስከሆነ ድረስ ደግሞ ምንም እንትን እንዲያቆማት አይችልም፣ ትምህርቷን ትተዋለች እንጂ ማለት ነው። ወደ ቀጣይ ቪዲዮ።
شوف፣ አንዷ የምትዘየረው የአክሱሟ እንግዲህ እቺ ነች፣ ዳይሬክተሯ ማለት ነው። ሙስሊሞች ተሸንፋችኋል፣ አለቀ፣ ተሸንፋችኋል። እንኳን ትምህርት ቤት ውስጥ አይደለም ኒቃብ ጅልባብ መልበስ ከተማ ውስጥም እንዳለብሱ ይደረጋል ያለች ግለሰብ እቺ ነች። ሁለተኛዋ ከስዩም ቀጥሎ ጸጋ ገብረ መስቀል ትባላለች። ትዘየር በተገኘችበት ዘይሯ ደህና አድርጋችሁ።
የዚችንም ጽንፈኛ ሴት ምስል ለብዙዎች እንዲዳረስ አድርጉ፣ እንዳትረሷትም። ሙስሊሞች በደንብ share አድርጉት፣ repost የሚደረግ። ይቺ ጸጋ ገብረ መስቀል የምትባለዋ የአክሱም ትምህርት ቢሮ ኃላፊ ናት። ሙስሊሞች እናንተ አንዴ ተሸንፋችኋል፣ አርፋችሁ የምትማሩ ከሆነ ትምህርታችሁን ተማሩ። ሒጃባችሁን አይደለም ትምህርት ቤት በአክሱም መንገድ ላይ እንኳን ስትሄዱ መልበስ አትችሉም ብላ ተማሪዎችን ስትዘልፍና ስትሰድብ የነበረችው ግለሰብ እቺ ናት። ሙስሊም ተማሪዎች ትምህርት ቤት ላይ ሒጃብ ከተከለከሉ በኋላ መፍትሄ እናገኛለን ብለው ቢሮ ድረስ ሄደው እሷን ሲያናግሩ እናንተ አርፋችሁ የምትማሩ ከሆነ ተማሩ፣ ካልሆነ ግን ሒጃባችሁን ለብሳችሁ በዚህ ከተማ ውስጥ ራሱ መራመድ አትችሉም ብላ ተማሪዎችን ስትሰድብ የነበረችዋ ጽንፈኛ አክራሪ ጸጋ ገብረ መስቀል። እንደነዚህ አይነት አክራሪና ጽንፈኛ የሆኑ በህግ ቢሮ ውስጥ በመንግስት ቢሮ ውስጥ ቁጭ ብለው የራሳቸውን ጽንፈኝነትና አክራሪነት የሚያራምዱበት ጊዜ ማብቃት አለበት። የዚህችን ፊት ሁላችሁም አትርሱት። ሰላም አለይኩም ወራህመ
Who says hijab can't handle it all? Hijab has been with me through every step of my journey as a journalist, from meeting tight deadlines to covering important stories. It's a kind of reminder that professionalism and
እሺ፣ ይኸው እንዲህ አይነቱ ነው እንግዲህ የሃይማኖትን ጥላቻነትና የመከፋፈልን እንትን የሚያመጣው ማለት ነው። እኛ እንደዚህ ባላልን፣ እኛ እንደዚህ እንደዚህ ሃይማኖታችሁ እንደዚህ ነው እንደዚህ ነው ባላልን፣ እንዲህ አይነቱ ግን የሃይማኖት መከፋፈልና የዘር መከፋፈል እንደዚህ እያመጡ እንትን የሚሉት እንዲህ አይነቱ ናቸው። ተማርን ብለው እንዳልተማሩ አላዋቂነት፣ መሀይምነት፣ ድርቅነት ያለበት እንትንነት ያለ ሁኔታ ላይ ነው እንትን ያለው ማለት ነው። እነሱ ጋር ግን ምን ይደረጋል? አንዳንዴ ተምሮም እንዳልተማረ አለ እንዲህ አይነቱ ማለት ነው እንጂ የተማረ ሰው እንዲህ አይነት ዘረኝነትና ሃይማኖት መከፋፈልን እንትን አይልም ነበር። ደግሞ ይሄ ግዴታ የሆነ ነገር ስለሆነ ምንም ሙስሊሞች ይቆማሉ እንጂ መማራቸውን ይቆማሉ እንጂ ምንም የሚቆም ነገር አይደለም። ተው እንኳ የሚባል ለራሱ የሚተው ነገር አይደለም። እንዲሁ ዝም ብሎ አውቆ ለማጣላትና ለመከፋፈል የሆነ ነገር።
አሁን ደግሞ ዙዙ፣ እነ ዙዙ ምናምን ቲክቶከሮች፣ ሴክስ ቲክቶከሮች ያስተላለፉት መልእክት አለ። ደግሞ የነሱን እስከ መጨረሻው ድረስ እንከታተል። ይህም ቪዲዮ በነገራችን ላይ እንደነገርኳችሁ እስከ መጨረሻው ድረስ አዩት። Like share እያደረጋችሁ አደራ፣ like share እያደረጋችሁ አበረታቱን። ያለበት ይሄ ለሁሉም ሰው ድምፅ መሆን ስላለብን እህቶቻችን ይሄ ነገር ወሳኝ ነገር ክርስቲያን ወገኖቻችን ለራሱ የምገድፉበት የሆነ ነገር ነው ማለት ነው። ምክንያቱም ተገላልጣችሁ ሂዱ የሚል ነገር የለምና ማለት ነው። እሺ ወደ ቪዲዮ።
በምስሉ ላይ የምትመለከቱት ግለሰብ የአክሱም ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ነው። እስካሁን ድረስ እህቶቻችን ላይ እየተደረጉ ባሉ ጫናዎችም ይሁን ኢሰብአዊ ድርጊቶች ላይ ሁሉ ከፍተኛውን ሚና የሚጫወት ግለሰብ ነው። ትምህርት የለም ወይም የትምህርት ጊዜ አልቋል በሚል ተማሪዎችን ከሸኘ በኋላ የክርስትና እምነት ተከታይ የሆኑ አባቶችን በመጥራት እያደረገ ያለውን ተግዳሮት እንዲደግፉትና እሱ ሃይማኖቱን የሚወድ አስመስሎ ያው እነሱ ላይ የራሱን የሆነ Islamic phobia የሆነውን ነገር ወደ እነሱ ለማላከክና ጉዳዩን ወደ ሃይማኖት አድርጎ የሃይማኖት አባቶች ድጋፍ እንዲሰጡት የሚችለውን ነገር ሁሉ እያደረገ ነው። እንደዚህ አይነት ተልካሻና ኢሰብአዊ የሆኑ የትኛውም እምነት የማይደግፈው ድርጊቶች ላይ እነዚህ የተከበሩ አባቶች እጃቸው እንደማይገባበት ተስፋ አደርጋለሁ። ከዛ ውጭ ደግሞ መሸፈንን መሰተርን የሚጠላ የትኛውም ሃይማኖት የለም። ምክንያቱም የትኛውም ምስለ ስዕል ላይ ባየንበት ሰዓት ላይ አንዲት የጸጉር ዘለላ እንኳን የወጣ ወጥቶ የሚታይ የጸጉር ዘለላ ያለበት ምስለ ስዕል አላየንም። ያ ማለት ቃሉ አከባበሩ ላይ ህዝቡ ላይ ይለያይ እንጂ ስትርን ሁሉም ይወዳል። ከዛ ውጭ ደግሞ እንደዚህ በግላጭ እያወጣ መጋፈጡን እንቀጥላለን።
ሙስሊሞች ይህንን ቪዲዮ በደንብ share፣ repost፣ copy link እያደረጋችሁ በደንብ አድርጋችሁ አዳርሱልኝ። በምስሉ ላይ የምትመለከቷት ወይዘሮ ጸጋ ገብረ መስቀል ትባላለች። ከእስልምናቸውና ከትምህርታቸው አንዱን እንዲመርጡ በማስገደድ የ159 ሙስሊም ሴት ተማሪዎች የ12ኛ ክፍል የሚሰጥ ሀገራዊ ፈተና ፎርም እንዳይሞሉ ያደረገችና የሀገሪቱን ህገ መንግስት የማትቀበል፣ የትምህርት ሚኒስቴር መመሪያ የማታከብር፣ የፍርድ ቤት ውሳኔን እምቢ የምትል ሌላኛዋ የአክሱም ትምህርት ቢሮ ኃላፊ ወይዘሮ ጸጋ ገብረ መስቀል ማለት እች ሴትዮ ነች። በነገራችን ላይ ወይዘሮ ጸጋ የአክሱም ትምህርት ቢሮ ዋና ኃላፊ ቀናነት ብቻ አይደለም የሚጎላቸው። ሰው እንዴት ተወልዶ ባደገበት የዚህን ያክል ለእስልምና ያላቸው ጥላቻ ጥግ ድረስ መሆኑ ለምን አስፈለገ? በነገራችን ላይ የአክሱም ህዝበ ክርስቲያን እንደ ህዝብ ለእስልምና ከእስልምና ግዴታ ውስጥ ከሆነው ለሂጃብ ምንም አይነት ጥላቻ የለባቸውም። በትምህርት ቤት ሙስሊም ሴት ተማሪዎች ሂጃብ መልበስ የለባቸውም የሚል ጥያቄ ከነዋሪው ክርስቲያኖች የመጣ አድርገው ህዝቡን እያከፋፈሉት ያሉት ፖለቲከኞች ያልተሳካላቸው ለክርስትና የተቆረቆሩ በመምሰል ከክርስቲያኑ ድጋፍ በማግኘት ስልጣናቸውን ማራዘም የቋመጡ ፖለቲከኞች ናቸው። የእነዚህ ፖለቲከኞች የህልም ፈቺዎች ግን በክርስትና ሃይማኖት፣ በትምህርት ቢሮ፣ በትምህርት ቤት፣ በሚዲያና ካድሬነት መኖራቸው የማይካድ ነው።
በምስሉ ላይ የምትመለከቱት ግለሰብ የአክሱም ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ነው። እስካሁን ድረስ እህቶቻችን ላይ እየተደረጉ ባሉ ጫናዎችም ይሁን ኢሰብአዊ ድርጊቶች ላይ ሁሉ ከፍተኛውን ሚና የሚጫወት ግለሰብ ነው። ትምህርት የለም ወይም የትምህርት ጊዜ አልቋል በሚል ተማሪዎችን ከሸኘ በኋላ የክርስትና እምነት ተከታይ የሆኑ አባቶችን በመጥራት እያደረገ ያለውን ተግዳሮት እንዲደግፉትና እሱ ሃይማኖቱን የሚወድ አስመስሎ ያው እነሱ ላይ የራሱን የሆነ Islamic phobia የሆነውን ነገር
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህንን ቪዲዮ share አድርጋችሁ ለዚህ ሰውዬና መሰል ጽንፈኛ ሰዎች እንዲደርስ share አድርጉ። ይህ በምስሉ ላይ የምታዩት ሰውዬ አቶ ስዩም ካሳ እየተባለ የአክሱም ሁለተኛ ደረጃ ትምህርት ቤት አስተዳዳሪ ሲሆን እነዛ ሙስሊም ሴት ታዳጊ ተማሪዎች ትምህርት እንዳይማሩ እንቅፋት የሆነባቸው ይህ ሰውዬ ነው። እንግዲህ ትግራይ የኦርቶዶክስ ናት፣ ሙስሊሞቹ ሂጃብ ለብሰው አይማሩም በሚል ጭራሽም ወደ ኦርቶዶክስ ያላከከ ሰውዬ ነው። ይህ ሰውዬ በሚያስቅ ሁኔታ በህገ መንግስቱ መሰረት ሙስሊሙ ማህበረሰብ ግብር የሚከፍለውን ደሞዝ እንደሚከፈለው አያውቅም። ትግራይ ላይ በሚሊዮን የሚቆጠሩ ሙስሊሞች አሉ። በነገራችን ላይ ትግራይ ላይ 99% ጽንፈኛ ቢሆኑም በሚሊዮን የሚቆጠሩ በጣም በርካታ percent ያላቸው ሙስሊሞች አሉ። በነገራችን ላይ ጽንፈኝነትን ነው ትግራይ ላይ 99% ያልነው እንጂ የትግራይ ሙስሊም 2% ወይም 1% ወይም 3% አይደለም። በጣም በርካታ percent ያለው በሚሊዮን የሚቆጠር ሙስሊም አለ። ይህ ሙስሊም ማህበረሰብ በሚከፍለው ግብር ነው እንግዲህ እናንተ ህገ መንግስቱ ደሞዝ የሚከፍላችሁ። በሚያስቅ ሁኔታ የኢትዮጵያ ህገ መንግስትን እኮ ያወጣው በ1986 ካልተሳሳትኩኝ ራሱ የወያኔ ስርዓት ነው። የራስህን ስርዓት ጥሰህ ማለት ነው። ጭራሽ ወደ ኦርቶዶክስ ቤተክርስቲያን ለማላከክ ፈልጎ ነው መሰለኝ። ቆይ ትግራይን እያስተዳደረ ያለው ህገ መንግስቱ እንጂ ኦርቶዶክስ ቤተክርስቲያን ናት እንዴ? ቤተ ክህነት ነው እንዴ እያስተዳደረ ያለው? ቤተ ክህነት ካስተዳደረህ ለምንድን ነው ሙስሊሙ ማህበረሰብ ግብር የሚከፍለው? እዛ ኦርቶዶክስ ቤተክርስቲያን ጋር ሂደህ ተቀጥረህ ለምንድን ነው ቤተክርስቲያኒቱ ደሞዝ የማትከፍልህ? ህዝበ ሙስሊሙ በሚከፍለው ግብር ደሞዝ እየተከፈለ ህዝበ ሙስሊሙን መብቱ መጣስ ምን የሚሉት ድንቁርና ነው? እኔ እኮ ግርም ይለኛል። እንዲህ አክሱም የትግራይ ነው ይላል። እኛ እኮ መሬት ቆርሰን እንካፈላለንም እኮ። አክሱም ኦርቶዶክስ ናት እንዴ? በመጀመሪያ አክሱም የአይሁዶች ነበረች። Okay፣ ከዛ እናንተ ናችሁ በጦርነት የተቆጣጠራችሁት። ሲጀመር እኛ መሬት እንከፈላለንም፣ ነገር ግን ግብር በምንከፍልበት ሀገር መብታችን ይከበር ነው ያልነው።
የመሬት ክፍፍል ጥያቄ አላቀረብንም። አክሱም የኦርቶዶክስ ናት ለሚለው ማለት ነው። ደግሞም ኦርቶዶክስ አያገባትም። ኦርቶዶክስ አለቀ። ሰይፏን ሰብስባ ቤተ ክህነቷ እዛው ቤተ ክርስቲያን ቁጭ ብላለች። የኦርቶዶክስ ሰይፍ ደርግ ከመጣ ወደዚህ ተጠቅልሎ ቤተ ክህነት ውስጥ፣ ቤተ ክርስቲያን ውስጥ ነው ያለው። አንዳንድ ጊዜ እየሾለከ ወንድሞቻችንን ቢጨፈጭፍም ማለት ነው። ስለዚህ ጽንፈኝነታችሁን አቁሙ። ኦርቶዶክስ ተመልሳ ህግ ሀገር የምታስተዳድርበት አንድ